እንዴት ናችሁ የተከበራችሁ? በማንቸስተር ሲቲ እየሆነ ያለው ነገር እንደው በልዝብ አገላለጽ በጣም አስደንጋጭ ነው። ካለፉት 12 ጨዋታዎች ዘጠኙን መሸነፍ እና ከነዚህ 12 ጨዋታዎች አንዱን ብቻ ድል ማድረግ በማንቸስተር ሲቲም በማንቸስተር ሲቲ መጠንም ባለ ክለብ ውስጥ በቅርብ ጊዜ ጓርዲዮላ ከመጣ ጀምሮ 18 ዋንጫዎች ያሸነፈ፣ አራት ተከታታይ ፕሪምየር ሊግ season ኦችን ባለድል ሆኖ ላጠናቀቀ፣ ከ18 ወራት በፊት ብቻ የ treble አሸናፊ ለነበረ፣ ባለፈው የውድድር ዘመንም እስከ መጨረሻው የውድድር ዘመኑ አንድ ሶስተኛ ድረስ ለሌላ treble ይጫወት ለነበረ ቡድን ፍጹም ያልተለመደ ደግሞ ያልተጠበቀ ነው። ነገር ግን እንዲህ አይነት ነገር በሌሎችም ክለቦች ውስጥ ተፈጥሮ ያውቃል። በምንም ሁኔታ እንደዚህ ባለ የውጤት አዘቅት ውስጥም ቢሆን ጓርዲዮላ ነገር ግን የመባረር በክለቡ ቦርድም በክለቡ ሹማምንት ግን በደጋፊዎችም ደግሞ ደፍረው የሚጽፉ የብዙሃን መገናኛዎች ባለሙያዎችም የሉ። ምክንያቱም ይህ አሰልጣኝ በ credit bank ውስጥ ያለው ሀብት ከፍተኛ ነው። ባለፉት ጥቂት ዓመታት በነበረው አስደናቂ ስኬት የተነሳ ማንም ሰው ጓርዲዮላ እንዲህ አይነት የውጤት ማጣት ወራትን አሁን እያስቆጠረ ቢሆንም ነገር ግን ጮክ ብሎ መባረር አለበት የሚል ሰው አትሰሙም። ተመሳሳይ ነገር ግን በሌላ አንድ ታላቅ አሰልጣኝ ውስጥ አጋጥሞ ያውቃል። ስለ ዮሃን ክራይፍ አንድ ዝግጅት እየሰራሁ ነበረ ትላንትና፣ ምናልባት ዩቲዩብ ላይ ካልሰማችሁት የፔፕ መምህር የሆነው ክራይፍም የባርሳ አሰልጣኝ በነበረበት ጊዜ በ1994/95 የውድድር ዘመን እንደዚሁ ለ11 ተከታታይ ጨዋታዎች ቡድኑ ማሸነፍ ተስኖት አንድ ጨዋታ ብቻ ድል አድርጎ አሰልጣኙም ጫና ውስጥ የነበረበት ወቅት ነበር። ግን December 2005ን ወደኋላ 19 ዓመት ልመልሳችሁና ሌላኛውን የማንቸስተር ከተማ ክለብ የሚያሰለጥኑት ሰር አሌክስ ፈርጉሰን ተመሳሳይ ጫና ውስጥ ገብተው ነበር። ያኔ በ legend ነታቸው ምክንያት ስምንት ፕሪምየር ሊግም ስላሸነፉ፣ ማንቸስተር ዩናይትድ ከ1960ዎቹ በኋላ የመጀመሪያውን ቻምፒየንስ ሊግ ሲያሸንፍ የዚያን ቡድን አሰልጣኝ ስለሆኑ፣ የምናውቀውን ማንቸስተር ዩናይትድን የገነቡት እሳቸው ስለሆኑ ልክ አሁን ፔፕ ያለበት አስተማማኝ ስፍራ ላይ ነበሩ። የውጤት ማጣት ችግር ቢገጥማቸውም የመሰናበት ስጋት ግን ባጠገባቸው አላለፈም። ነገር ግን ቀስ በቀስ እየተጠራቀመ የሚመጣ ጫና ነበር። ሁለት ተከታታይ የውድድር ዘመናትን ሶስተኛ ሆነው ጨረሱ። ለማንቸስተር ዩናይትድ ያልተለመደ ነበር። ደግሞ አሁን በጠቀስኩት ጊዜ በ December 2005 ማንቸስተር ዩናይትድ በቻምፒየንስ ሊግ ከምድቡ ተሰናበተ። የመጨረሻውን ስፍራም ይዞ አጠናቀቀ። እንዲያውም ከዚያ በኋላ ቢቢሲ የሰራው አንድ ዘገባ ነበር አሌክስ ፈርጉሰንን በተመለከተ። ስለ ፈርጉሰን ሲጽፍ "helpless, shocked and dejected" ብሎ ነው የጻፈው። እንዲህ አይነት ትልልቅ ኃይለ ቃላትን በመጠቀም ማለት ነው። ማንቸስተር ዩናይትድ ደካማው ቤንፊካ ካለበት ምድብ የመጨረሻ ስፍራን ይዞ አጠናቀቀ። አሰልጣኙ መሄጃው ወዴት ይሆን ብሎ ጠይቋል። ያኔ ቢቢሲ አንድ ሰፊ ዘገባ ከዚያ ሽንፈት በኋላ ሲያወጣ ፖል ስኮልስ ጎል አስቆጥሮ ማንቸስተር ዩናይትድ ያንን ጨዋታ ይመራ ነበር። ነገር ግን 2-1 ከመሸነፍ አልዳነም እና ቢቢሲ እዛው የጻፈው article ላይ ምን ይላል? "No pattern, no shape, no threat, no spark, no quality, no Champions League place, no European place" ብሎ ነበር የጻፈው። ወደ ዩኤፋ ካፕ እንኳን መሄድ አይችልም ማንቸስተር ዩናይትድ። ወደ ዩኤፋ ካፕ እንኳን መውረድ ለዩናይትድ አይነት ግዙፍ ክለብ የሚያሸማቅቅ ቢሆን ነገር ግን ያንን እንኳ ውጤት ማግኘት አልቻለም። Pattern የለውም፣ ቅርጽ የለውም፣ አያስፈራም፣ ጥራት የለውም፣ ቻምፒየንስ ሊግ የለውም፣ የአውሮፓ ስፍራ የለውም ብሎ ጽፎ ነበር። ይሄ ስለ ሰር አሌክስ ፈርጉሰን ቡድን የሚጻፍ አይመስልንም ነበር። አሌክስ ፈርጉሰን ቢቢሲ ሲጽፍ ምን ይላል? ድጋሚ ልጥቀስ። ተጫዋቾቻቸውን ጸጉር በሚያደርቅ ቁጣቸው ይገስጹ ይሆናል፣ ነገር ግን ራሱ አሰልጣኙ ጸጉር የሚያደርቅ ቁጣ ይገባዋል የሚል ቃል ተጠቅሞ ነው ስለ ሰር አሌክስ በወቅቱ የጻፈው። አሁን ስለ ጓርዲዮላ እንደዚህ መባል አልጀመረም ይሆናል። ምናልባት በዚህ አይነት የኃይለ ቃል መጠን ስለ ፔፕ እየተጻፈ አይደለም ይሆናል። ነገር ግን ከዚህ ጋር የሚቀራረቡ ርዕሶችን እንሰማለን ሰሞኑን ማንቸስተር ሲቲን በተመለከተ። ፔፕ ጫና ውስጥ እንዳለ፣ ጭንቀት ውስጥ እንዳለ ማስተዋል ይቻላል። ምንም ጥያቄ የለውም። ባለፈው ከፋይኖርድ ጨዋታ በኋላ ጨዋታው ሊጠናቀቅ ከ10 ደቂቃ ያነሰ ጊዜ እስኪቀረው ድረስ 3-0 ሲመራ ከቆየ በኋላ ከጨዋታው በኋላ በሰጣቸው ቃለ ምልልሶች ላይ ያየነው አንድ ምስል ነበር። አንደኛው በሰላ ጥፍሩ አፍንጫውን የሰነጠቀበት፣ ደግሞ አናቱን ክፉኛ ሲፈትግ ምልክቶች የተወበት ፎቶግራፍ ነበር። በጣም ያስደነግጣል እሱን ማየት፣ የጫናውን ልክ ያለበትን የሸክም መጠን የሚያሳይ ይመስለኛል። ጭንቀት ውስጥ ነው ያለው። ደግሞ ራሱን በቅርብ ጊዜ ከሉካ ቶኒ ጋር በነበረው ቃለ ምልልስ እንደተናገረው በአግባብ አልተኛም፣ በሚገባ መጠን አልመገብም፣ እንዲያውም ሾርባ ብቻ እየተመገብኩ አድራለሁ፣ ምክንያቱም አይረጋልኝም ብሎ ተናግሯል። ለሱ ያልተለመደ ቀጠና ነው። በየትኛውም የአሰልጣኝነት ታሪኩ በ12 ጨዋታ አንድ ብቻ አሸንፎ አያውቅም። ደግሞ ከፋ። ባለፈው ሳምንት እስከ 87ኛው ደቂቃ ድረስ በማንቸስተር ደርቢ 1-0 ሲመራ ቆየ። የማንቸስተር ሲቲ performance ከተለመዱት ዓመታት አንጻር እዛም ጨዋታ ላይ ደካማ ነበር። ነገር ግን ደርቢን ማሸነፍ ባለው ስነ ልቦናዊ ትርፍ የተነሳ ሲቲ ያንን ጨዋታ ካሸነፈ መነሻው ይሆን ይሆናል ብሎ መገመት ይቻል ነበር። ነገር ግን በመጨረሻዎቹ ደቂቃዎች ሁለት ድራማዊ ቅጽበቶች ከ2 ደቂቃ ባነሰ ጊዜ ውስጥ ተፈጠሩና እንደገና ማንቸስተር ሲቲ ተሸነፈ በሜዳው። ሊያውም የማንቸስተር ሲቲ ደጋፊዎች ሊሸነፉበት በማይፈልጉት የመጨረሻው ክለብ በማንቸስተር ዩናይትድ ተሸነፉ። የጫናውን ስሜት ልክ ማቴዎስ ኑኜስ አማድ ዲያሎ ላይ ያንን ጥፋት ሲፈጽም ጓርዲዮላ ያሳየውን ምልክት ስታዩ ምን ማለት እንደሆነ ትረዳላችሁ። ከፍ ያለ ጫና ውስጥ ነው ያለው። አሁን ለጊዜው አሰልጣኙ መልስ ጠፍቶበታል። ግን ተመሳሳይ ነገር የዛሬ 19 ዓመት ስለ አሌክስ ፈርጉሰን ተብሎ ነበር። መልስ የለውም አሰልጣኙ። ነገር ግን ማንቸስተር ዩናይትድ ያን ጊዜ የገባው አንድ ነገር በዛ ሰዓት የዓለም ምርጥ አሰልጣኝ ተደርገው ይቆጠሩ የነበሩትን አሌክስ ፈርጉሰንን የሚተካ ሌላ አሰልጣኝ እንደሌለ አውቀዋል። ክለቦች እርግጠኛ ያልሆኑበትን አሰልጣኝ ማሰናበታቸው የተለመደ ነው። ለምሳሌ በቅርብ ጊዜ በፕሪምየር ሊግ ሳውዝሃምፕተን አሰልጣኝ አሰናብቷል፣ ራስል ማርቲን የሚባልን አሰልጣኝ። ምክንያቱም ራስል ማርቲን ባለፈው የውድድር ዘመን ከቻምፒየንሺፕ ወደ ፕሪምየር ሊግ ያመጣቸው አሰልጣኝ ቢሆንም በፕሪምየር ሊግ ሊያቆያቸው የሚችል አሰልጣኝ እንደሆነ ዜሮ ምልክት ያሳየው ወይም የእሱ method በፕሪምየር ሊግ ለመክረማቸው ዋስትና ሆኖ ሊቆጠር አልቻለም። ስለዚህ ጊዜ ሰጡት፣ ወደ ግማሽ season ገደማ ሰጡትና ከዚህ በላይ መጠበቅ እያዩ ቁልቁል መውረድ እንደገና ወደ ቻምፒየንሺፕ መመለስ መሆኑን ስላወቁ አሰናበቱት እሱን። ግን ስለ አሌክስ ፈርጉሰን ወይም ስለ ጓርዲዮላ እንደዚህ ሊባል አይችልም። አሌክስ ፈርጉሰን 2005 ላይ ስምንት ፕሪምየር ሊግ አሸንፈው ነበር። የመጨረሻዎቹ ዓመታት የከፉ ቢሆኑም፣ ከአንዳንድ ተጫዋቾች ጋር መጋጨት የጀመሩም ቢሆን፣ ከሮይ ኪን ጋር፣ ከዴቪድ ቤካም ጋር በነዛ ግጭቶች እነዛ ተጫዋቾች የለቀቁም ቢሆን፣ የዝውውር ስህተት እየተፈጸመ እንደ ዴቪድ ቤሊዮን አይነት ተጫዋች ቢያስፈርሙም፣ ነገር ግን አሌክስ ፈርጉሰን ናቸው ስምንት ጊዜ ፕሪምየር ሊግ ሲያሸንፉ፣ ደግሞ አንድ ጊዜ ቻምፒየንስ ሊግ ድል ሲያደርጉ፣ ሌሎችም ዋንጫዎችን ሲያገኙ ስላዩቸው አሌክስ ፈርጉሰን ራሰል ማርቲንን አይደሉም። ፔፕም የዚህኛው ዘመን አሌክስ ፈርጉሰን ነው። ግን ማንቸስተር ዩናይትድ በወቅቱ ማንንም አሰልጣኝ ቢያመጣ ከአሌክስ ፈርጉሰን የሚሻል አሰልጣኝ እንደሌለ ስላወቀ ለፈርጉሰን ጊዜና ኢንቨስትመንት ሰጣቸው። ደግሞ ያ ጊዜ የሚገባቸው ነበር። ማንቸስተር ዩናይትድ ለአሌክስ ፈርጉሰን ውለታ ለመዋል ስለፈለገ ሳይሆን pragmatic አስተሳሰብ ስለነበረው፣ ተጨባጭ ሁኔታውን፣ አማራጮቹን፣ የአሰልጣኙን ክህሎት ስለሚያውቅ፣ እንግዲህ ወደ 20 ዓመት ተጠግቷቸዋል። ያን ጊዜ 1996 ነው በኃላፊነት ወደ ዩናይትድ የመጡት፣ 2005 ላይ ስለሆነ ነገር ነው የማነሳው። ስለዚህ ጊዜ ሰጣቸው እና ጥሩ አማራጭም እሱ ነው። ለአሌክስ ፈርጉሰን አይነቱ አሰልጣኝ ምትክ አይገኝለትም ወይም ምትክ ለማግኘት በጣም አስቸጋሪ ነው። ከዛ በኋላ ማንቸስተር ዩናይትድ የገጠመው በአንድ ቃል ሊብራራ ቢችል አሌክስ ፈርጉሰን፣ ሁለት ቃል ይሆናል አሌክስ ፈርጉሰን። እሺ፣ ግን በሳቸው ነው ሊብራራ የሚችለው። ከዛ ማንቸስተር ዩናይትድ እንደዛ አይነት ቢቢሲ ጨከን ያለ ዘገባ ያወጣባቸውን አሰልጣኝ ባለማሰናበቱ አንድ ተጨማሪ ቻምፒየንስ ሊግ አሸነፈ። አምስት ፕሪምየር ሊጎች ድል አደረገ። ተጨማሪ አምስት ፕሪምየር ሊጎች፣ ሌሎች ዋንጫዎችም እንደዚሁ ብዙ ዋንጫዎች፣ ሌሎች የቻምፒየንስ ሊግ ፍጻሜዎችም እንደዚሁ። ስለ ጓርዲዮላም የማንቸስተር ሲቲ ሰዎች በዚህ ሰዓት የዓለም ምርጡ አሰልጣኝ እንዳላቸው ያውቃሉ። ምናልባት አንዳንድ ሰዎች እንደሚሉት የዚህ ዘመን ብቻ ሳይሆን የሁል ጊዜውም ምርጡ አሰልጣኝ የሚሉትም አሉ። ከምርጦቹ መካከል አንዱ መሆኑ አያጠራጥርም። ስለዚህ ፔፕን ማንቸስተር ሲቲ ቢያሰናብት ቀጥሎ የሚቀጥረው አሰልጣኝ የእሱ downgrade ነው፣ ጥያቄ የለውም። ከፔፕ የተሻለ አሰልጣኝ የለም። አሁን አንዳንዶች አሁን ብቻ ሳይሆን ከዚህ በፊትም አልነበረም ይላሉ፣ ግን ቢያንስ አሁን የለም። ስለዚህ እሱን አሰናብተው ሌላ አሰልጣኝ ሲያመጡ downgrade ነው የሚመጣው። አራት ጊዜ በተከታታይ በእንግሊዝ ፕሪምየር ሊግ ያሸነፈ አሰልጣኝ አልነበረም። በባርሰሎና በ2007 የባርሳ ዋናው ቡድን አሰልጣኝ ሆኖ ኃላፊነቱን ከተረከበበት ጊዜ ጀምሮ የሊግ ደረጃዎቹን ልጥቀስ። በእነዚህ season ኦች አንደኛ፣ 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 ከዛ ሁለተኛ፣ ሶስተኛ፣ ከዛ አንደኛ፣ አንደኛ፣ ከዛ ሁለተኛ፣ ከዛ አንደኛ፣ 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 አንደኛ ሆኖ ነው የጨረሰው። ይሄ በአሰልጣኝነት የሊግ ደረጃዎቹ ናቸው። በእነዚህ በ12 ምናምን season ኦች ማለት ነው። ልታባረሩት አትችሉም። He's too good እነሱ እንደሚሉት። በኃላፊነታቸው ረጅም ጊዜ የሚቆዩ አሰልጣኞች ይሄ ያጋጥማቸዋል። ረጅም ጊዜ በኃላፊነት የሚከርሙ ሰዎች ለምሳሌ ሌላ ረጅም ጊዜ በኃላፊነት የቆየ ሰው፣ ቅድም የሰር አሌክስ ፈርጉሰንን ስጠቅስ ነበር። ዲየጎ ሲሞኔ እንዲህ አይነት ነገር አጋጥሞት ነበር። የአትሌቲኮ ማድሪድ የምንጊዜም ታላቁ አሰልጣኝ ተደርጎ የሚታይ ነው። ታላቅ ተጫዋችም ነበር፣ ግን የምንጊዜም የአትሌቲ ታላቁ አሰልጣኝ ተደርጎ ይታያል። ሁለት ላሊጋ፣ ሁለት ዩሮፓ ሊግ ያሸነፈላቸው፣ ሁለት ጊዜ ቻምፒየንስ ሊግ ፍጻሜ ያደረሳቸው፣ ኃላፊነቱን ከተረከበበት ጊዜ ጀምሮ ሁል ጊዜም በቻምፒየንስ ሊግ የሚያሳትፋቸው አሰልጣኝ ነው ዲዬጎ ሲሞኔ። ከትልልቆቹ ሪያል ማድሪድ እና ባርሰሎና ጋር የሜሲን ባርሰሎና፣ የሮናልዶን ሪያል ማድሪድ የተፎካከረላቸው አሰልጣኝ ነው። ነገር ግን በዚህ ወርቃማ የዲዬጎ ሲሞኔ የአትሌቲኮ ማድሪድ የኃላፊነት ዘመን ውስጥ ብዙ ጊዜ ስለሱ መሰናበት ሰምተናል። ስለሱ መባረር ሰምተናል። በቅርብ ጊዜ እንኳን ከአንድ ወር በፊት ገደማ የአትሌቲኮ ማድሪዱ ፕሬዚደንት ኤንሪኮ ሴሬዞ ስለ ሲሞኔ ቀጣይ ዕጣ ፈንታ ተጠይቀው ነበር እና ተገረሙ። ይህንን ጥያቄ መረዳት አልችልም፣ ለምን እንደምትጠይቁ እንኳ አይገባኝም፣ ምክንያቱም እዚህ እስካሻው ድረስ ይቆያል የሚል መልስ ነበር የሰጡት። ምክንያቱም ኤንሪኮ ሴሬዞ ለዲዬጎ ሲሞኔ ባላቸው መውደድ አይደለም ይሄንን የሚሉት፣ ለአትሌቲኮ ማድሪድ ባላቸው ተቆርቋሪነት፣ የክለቡን interest ማስጠበቅ ስላለባቸው ነው ይሄንን ያሉት። በክለብ ውስጥ በጣም ቁልፉ ተቀጣሪያቸው ዲዬጎ ሲሞኔ እንደሆነ ያውቃሉ። በእነዚህ 12 13 ዓመታት እሱ የሰራውን ግማሽ መስራት የሚችል ሌላ አሰልጣኝ እንደሌለ ያውቃሉ። የሚሻለው እንዲህ አይነቱን የማሰልጠን የ coaching legend ከመተካት ይልቅ ሌሎች ተጫዋቾችን ማምጣት ይቀላል። ብዙ ጊዜ ምን ይባላል? መቼስ 25 ተጫዋች ማሰናበት አይቻልም። ስለዚህ አሰልጣኙ ይባረራል። ክለቦች አሰልጣኞችን የሚያባርሩት ለዚህ ነው፣ እየሰራ ካልሆነ በሌላ አሰልጣኝ ስር ይሰራል ተብሎ ስለሚታሰብ። ግን ጓርዲዮላን፣ ፈርጉሰንን፣ ዲዬጎ ሲሞኔን፣ ሌሎችንም ትልልቅ legend ኦችን ስትሆኑ ግን እነሱን መተካት ግን በጣም አስቸጋሪ ነው። ስለዚህ ዲዬጎ ሲሞኔ የሚያስፈልገው አዲስ ቡድን ከሆነ ያንን አዲስ ቡድን አትሌቲኮ ማድሪድ ይሰጠዋል። ባለፈው ክረምት ያደረገው ይህንን ነው። 200 ሚሊዮን ዩሮ አውጥቷል አትሌቲኮ ማድሪድ ለሁሊያን አልቫሬዝ እስከ 95 ሚሊዮን ዩሮ ሊደርስ የሚችል፣ ሮቢን ለኖርማን፣ ኮነር ጋላገርን፣ አሌክሳንደር ሶርሎትን እነዚህን ሁሉ ማምጣት ቢሆን ያደርገዋል። ስለማይጠፋቸው ሰዎቹ የአሰልጣኙ ጥቅም ይህንን ያደርጉታል። እና አሁን አትሌቲኮ ማድሪድ ተከታታይ ጨዋታዎችን አሸንፎ ለላሊጋው የዋንጫ ተስፋ ያለው ቡድን ሆኗል። ግን ሌላ አንድ ስህተት የሰራ ክለብ ግን አለ። ሌጀንድን ማሰናበት ስህተት እንደሆነ የሚያሳየን። በውለታ ይቆዩ ማለት አይደለም፣ ግን እነዛ ሰዎች ድንገት በማግስቱ መጥፎ አሰልጣኞች አይሆኑም። ድንገት ፔፕ የማሰልጠን ክህሎቱን በሙሉ ባለፈው አንድ ወር ሊያጣው አይችልም። ከ6 ሳምንት በፊት ማንቸስተር ሲቲ አንድም ጨዋታ ያልተሸነፈ የአውሮፓ ብቸኛው ክለብ ነበር በዚህ season። የፕሪምየር ሊጉ መሪም ነበር ጉዳቶቹም በነበሩበት ጊዜ። ልክ ነው። ድንገት አሁን የማንቸስተር ሲቲ የማሸነፊያ ማሽን ወላልቋል። ግን ከ6 ሳምንት በፊት ብቻ የፕሪምየር ሊጉ መሪ ነበር እና ድንገት አሰልጣኙ የማሰልጠን ክህሎት ራቀው ብትሉ ስሜት አይሰጥም። እንደዚህ የእጅ ጣቶችን በማወናጨፍ ብቻ በዛ ቅጽበት አሰልጣኞች የማሰልጠን ክህሎት አይክዳቸውም። በፍጹም ሊሆን አይችልም። የሆነ የተሳሳተ ውሳኔ እየወሰነ ሊሆን ይችላል በየጨዋታው። ነገር ግን ድንገት ፔፕ በእድሜው ዘመን በሙሉ ያወቀው ነገር ጠፋው ሊባል አይችልም፣ ሊሆን አይችልም። ልክ እንደዛ አንዳንዴ legend ም ቢሆን ማሰናበት ግድ የሚልበት ወቅት አለ። ምክንያቱም ለምሳሌ በመልበሻ ክፍል በአሰልጣኙና በተጫዋቾቹ መካከል ያለው ግንኙነት የተሰበረ እንደሆን፣ ልክ ጆዜ ሞሪኞ በቼልሲ በ2015-16 የውድድር ዘመን መጀመሪያ እንደገጠማቸው ያለ ነገር ገጥሞ ቢሆን፣ ከቡድኑ ዋና ዋና ተጫዋቾች ጋር ያላቸው ግንኙነት ተሰብሮ እንደሆን ያን ጊዜ ሌላ መፍትሄ የለም ይሆናል። ነገር ግን በሲቲ እንዲህ አይነት friction እየሰማን አይደለም። ቢያንስ ለጊዜው በፔፕና በተጫዋቾቹ መካከል የተፈጠረ፣ ቢያንስ በሚዲያ የተዘገበ የግንኙነት መፍረስ የለም። በተጫዋቾቹና በአሰልጣኙ መካከል አሁንም harmony አለ። ወደ ሜዳ ሲገቡ ሊያደርጉ የሚያስቡት ነገር የጠፋቸው ተጫዋቾች አሉ ይሆናል። ነገር ግን የግንኙነት ችግር ግን የለም። መልበሻ ክፍሉን በእግር ኳስ እንደሚባለው አላጣውም አሰልጣኙ። ሞሪኞ ይሄ ነገር ገጥሟቸው ነበር። የቼልሲ legend ናቸው። እሳቸውም ምንም እንኳ የረጅም ጊዜ አሰልጣኝ ባይሆኑ፣ በሁለት አጋጣሚዎች አጠር አጠር ላለ ጊዜ የቆዩም ቢሆን፣ ነገር ግን የቼልሲ legend ናቸው እሳቸውም ቢሆን። እንደዚህ አይነት ነገር ቢፈጠር ምናልባት ክለቡ ምርጫ ስለሚያጣ መልበሻ ክፍሉን ያጣ አሰልጣኝ ሌላ እድል የለውም እና ምናልባት ተጨክኖ ሊሰናበት ይችላል። በሲቲ ግን እሱን እየሰማን አይደለም። ሌላ በጓርዲዮላ፣ በፈርጉሰን፣ በሲሞኔ ደረጃም ጭምር ስኬታማ ያልሆነ ነገር ግን በክለቡ የቅርብ ጊዜ ታሪክ እጅግ ውጤታማ ሆኖ ክለቡን ያገለገለ አሰልጣኝ አለ። እሱን በማሰናበት የተሰራ ስህተት ግን ሌላ ጥሩ ማንጸሪያ ይሰጠናል ብዬ አስባለሁ። ስለ ፖቼቲኖና ስለ ቶተንሃም ነው የምናገረው። ማውሪሲዮ ፖቼቲኖ በቶተንሃም ከቶተንሃም አንጻር እጅግ ውጤታማ ነበር። ውብ እግር ኳስ የሚጫወት፣ በቴክኒክ ስፍራው ላይ ግርማ ሞገስ ያለው፣ ወጣት ተጫዋቾችን ከአካዳሚው የሚያጎለብት፣ በዝውውርም የመጡት ተጫዋቾች ወደ star ነት ከፍ ያሉበት record ነበረው። በውጤትም ቢሆን እንደው ስኬትን ዋንጫ ማሸነፍ ብቻ አድርገን የመረዳት አባዜ በእግር ኳስ ውስጥ ስላለ እንጂ እጅግ ውጤታማ ነበር። በየዓመቱ ቻምፒየንስ ሊግ የሚሳተፍ ብቻ ሳይሆን ቢያንስ በሁለት season ኦች ውስጥ ለፕሪምየር ሊግ ዋንጫ የተፎካከረ ቡድን ነበር። ደግሞ ቻምፒየንስ ሊግ ፍጻሜ አድርሷቸዋል። 2019 በሊቨርፑል ተሸነፉ። ከዚያ በኋላ የውድድር ዘመኑ ሲጀመር የቶተንሃም form አሁን ልክ በማንቸስተር ሲቲ እንደምናየው አይነት ሆነ። እንዲያውም ከዚህም የከፋ ነበር። አሁን ማንቸስተር ሲቲ እስከ ቅርብ ጊዜ ድረስ top four ውስጥ ነበር። ቶተንሃም ግን አስራዎቹ ስፍራ ላይ የነበረው ፖቼቲኖ በተሰናበተበት ጊዜ። ነገር ግን አንድ መጥፎ season እያሳለፈ ነው በሚል ዳንኤል ሌቪ አሰናበቱት። ቡድኑን እንደገና የሚያድስበት እድል አልሰጡትም። እንደገና ማሽኑን restart አላደረጉትም። ከዛ አሰናበቱት። ማድረግ የመረጡት እሱን ነው። ከፖቼቲኖ መልቀቅ በኋላ ቶተንሃም አንድ season ብቻ ነው top four ውስጥ የጨረሰው በ5 ዓመት ውስጥ። በዚህ ውድድር ዘመን ውስጥም ወደ top four የሚገባው አይመስልም። ሲቲ ያኔ ቶተንሃም የሚያስፈልገው አይነት ጥገና አያስፈልገውም። አሁን አዲስ ቡድን መገንባት አይገባውም። ብዙ ወጣት ተጫዋቾች አሉት። በቅርብ ጊዜ ባለፈው ግንቦት ለሌላ treble ተስፋ የነበረው ቡድን የተዳከሙ የዛሉ ተጫዋቾች አሉት። በእድሜ የገፉ ተጫዋቾች አሉት። ልክ ያኔ ቶተንሃም እንደሚያስፈልገው አይነት ሙሉ ለውጥ አይፈልግም። ይሄ ቡድን የሚፈልጋቸው ብዙ ለውጦች አሉ። Rebuild፣ እንደገና መታደስ ያለበት ቡድን ነው። ግን አንዱ ምክንያት በቅርብ ዓመታትም በርካታ ጨዋታዎችን ያደረገ ስለሆነ፣ packed schedule ስለነበረው በዛ ምክንያት የተፈጠረ ነው። ምክንያቱም ባለፉት ሁለት season ኦች የማንቸስተር ሲቲ ተጫዋቾች ከ120 በላይ ጨዋታዎች አድርገዋል። ባለፈው እንደጠቀስኩት ከ July 16 2018 ጀምሮ እስካሁን ድረስ በዓለም ላይ በብዙ የ match day squad ውስጥ የተካተቱ 10 ተጫዋቾችን ብንጠራ አሁን ሰባቱ ሲቲ ውስጥ ያሉ ናቸው። አንድ ስምንተኛ ለሪያድ ማህሬዝ፣ እሱም በዚህ ጊዜ ውስጥ አብዛኛውን ጊዜ የማንቸስተር ሲቲ ተጫዋች ሆኖ ያሳለፈ ነው። ሮድሪ የቡድኑ ልብና አእምሮ በ cruciate ligament በ ACL ጉዳት ምክንያት ከ September ጀምሮ የለም። የቡድኑ አብዛኞቹ ከዋክብት በጉዳት፣ በእድሜ፣ በአካል፣ በዝለት የቀደመ ብቃታቸው ላይ አይደሉም። ኬቨን ደብሮይነ፣ ፊል ፎደን፣ ካይል ዎከር፣ ጃክ ግሪሊሽ፣ ጆን ስቶንስ እና ሌሎችም። አሁን ደግሞ የሩበን ዲያስን መጎዳት ሰማን። እሱ ቢያንስ ለ3 ወይ ለ4 ሳምንት ከሜዳ ውስጥ የለም። እንዲህ እንደ ሲቲ ባለ ስልት የሚጫወት፣ እንደዚህ አይነት playing style የሚጫወት ቡድን ደግሞ ጥቂት percent ከትኩረቱና ከ intensity ው ከወረደ ድንገት ቤቱ ይፈራርሳል። በእድሜ የገፉ አማካዮች ሲኖሩት፣ ያልታደሰ የአማካይ ክፍል ሲኖረው፣ አንድ ላይ በእድሜ የገፉ ተጫዋቾች ስብስብ ውስጥ ሲገኙ የአማካይ ክፍሉ ለተጋጣሚ ቡድን አማካዮች የተጋለጠ ነው። አስቶን ቪላ ውስጥ ሞርጋን ሮጀርስ ይህንን ያደረገው ከሲቲ ጋር በነበረው ጨዋታ የተከላካይ መስመሩ ለባላጋራ ቡድን አጥቂዎች ዝም ብሎ የሚያሳልፍ ይሆናል። ቡድኑ በጭራሽ የቀደመውን ቡድን አይመስልም። እንደ ሲቲ አይነት ስኬታማ ቡድን ውስጥ የተጫወቱ ተጫዋቾችም ቢሆኑ ሰዎች ናቸው። በቀኑ መጨረሻና የራስ መተማመን ቀውስ ገጥሟቸዋል። ስለዚህ ቡድኑ ቀውስ ውስጥ ነው ያለው። ፔፕ እንደሚለው የቡድኑ energy ወርዷል። ተጫዋቾቹም nervous ናቸው። ኳስ ሲይዙ እንኳ ሳይቀር nervous ናቸው። ግን የአእምሮም ጉዳይ አለ። የፋይኖርድ ጨዋታ ከ3-0 3-3፣ የማንቸስተር ዩናይትዱ ጨዋታ እስከ 88ኛው ደቂቃ ድረስ ሲመራ የነበረውን ጨዋታ በዛ ሰከንድ ውስጥ ማጣት የ mental issue ም እንዳለ ያሳያል። ችግሩ ታክቲካዊ ቢሆን እንደ ጓርዲዮላ ያለ የታክቲክ አእምሮ ያለው አሰልጣኝ መፍትሄ ያገኝ ነበር። ከዚህ በፊት ብዙ ጊዜ መፍትሄ እንዳገኙ። ስለዚህ ታክቲካዊ ብቻ አይደለም። ግን ምን ይል ነበር እሱ ሰሞኑን? ተጫዋቾቼን መልሳችሁ ስጡኝ ይላል። ማንም አልወሰደበትም። ጉዳት ግን ወስዷቸዋል ተጫዋቾቹን ብዙዎቹ። ሲቲ አዲስ አሰልጣኝ የሚፈልግ አይመስለኝም። የሚፈልገው reset እና rest ነው። ስለዚህ ተጫዋቾቹ ከጉዳት እስኪመለሱ፣ እስኪያገግሙ፣ ዝግጁ እስኪሆኑ ድረስ መጠበቅ ግድ ነው። ይህን ነው ሰዎች the art of waiting የሚሉት፣ የመቆየት ጥበብ የሚሉት ይህን ነው። እንደ ጓርዲዮላ አይነት አሰልጣኝ ልክ አሌክስ ፈርጉሰን መጥፎ season ማሳለፍን afford እንዳደረጉ እሱም afford ማድረግ ይችላል ብዬ አስባለሁ። የሲቲ ደጋፊዎችም በእንግሊዝ እግር ኳስ ታሪክ ታይቶ የማይታወቅ አራት ተከታታይ season ማሸነፍን ተከትሎ ሊያጋጥም የሚችል እንደሆነ አይጠፋቸውም። ማንቸስተር ሲቲ ከፍቶ ከቻምፒየንስ ሊግ ስፍራ ውጪ እንኳ ቢሆን በቂ ገንዘብ ያለው ትርፋማ ክለብም ነውና በባለቤቶቹም ሀብት ምክንያት በየዓመቱ የቻምፒየንስ ሊግ ገንዘብ የሚያስፈልገው አይደለም። ቀውስ አይደለም ለማንቸስተር ሲቲ ከቻምፒየንስ ሊግ ውጪ መሆን። ከክለቡ የውጤት ደረጃ አንጻር ልክ ነው። ባለፉት ዓመታት ካስለመደው ስኬት አንጻር ልክ ነው። ከቻምፒየንስ ሊግ ውጪ መሆን መቼስ ሊታሰብ የሚችል አይደለም። ነገር ግን ከ practical ምክንያቶች ከተነሳን ግን አሁን ባለበት ሁኔታ በየዓመቱ ቻምፒየንስ ሊግ የሚያስፈልገው ክለብ አይደለም ማንቸስተር ሲቲ። አዲስ የስፖርት ዳይሬክተር ይመጣል፣ ሁጎ ቫያና።
ደግሞ የነዛ ክሶችም መጨረሻ የሚታወቀው በዚህ የውድድር ዘመን ይሆናል ተብሎ ይገመታል። አሁን hearing ኡ የሁለቱም ከሳሽና ተከሳሽ ወገኖች ክርክርን ሰምቷል ችሎቱ። ስለዚህ ማንቸስተር ሲቲ በዚህ የውድድር ዘመን ከ top four ውጪ መሆን ይችላል። ግን ምርጦቹ ክለቦች ማንቸስተር ዩናይትድ፣ አትሌቲኮ ማድሪድ በቅርብ ጊዜ እንዳደረጉት መጠበቅ ጥበብ ነው ራሱ። ሌኪፕ የሚባለው የፈረንሳይ ጋዜጣ አንድ ሰፊ ዘገባ አውጥቶ ነበር ይህንን ጉዳይ በተመለከተ እና እዛ ላይ አንድ ሮበርት ኩዛን የሚባል የግሬተር ማንቸስተር ፖሊስ አባል የሆነ፣ senior አባል የሆነ ሰው ምን ይላል? ከዛ ሁሉ ስኬት በኋላ እንዲህ አይነቱን የሽግግር ጊዜ መጠበቅ አለብን፣ ይገባናልም። ብዙ ጉዳት አለ። ያለፈው የዝውውር ጊዜ ድንቅ አልነበረም። ስለዚህ በተወሰነ መንገድ መገመት ይቻል ነበር አስቸጋሪ ውድድር ዘመን ልናሳልፍ እንደምንችል። መሸበር የለብንም፣ ፔፕ ቁልፉን ያገኘዋል የሚል አስተያየት ይሰጣል። የ52 ዓመት ደጋፊ ነው። ማንቸስተር ሲቲን ከ1980 ጀምሮ አይቻለሁ። የነበርንበትን በሶስተኛ ዲቪዚዮን የተጫወትንበትን ጊዜ አንዘነጋም። አሰልጣኛችን ላይ ጀርባችንን ለመስጠት እነዛን ጊዜያት መርሳት አለብን ማለት ነው ይላል። በስቴዲየም ውስጥ ያሉት ደጋፊዎች ድንገት የአቡዳቢ ሀብት ከመጣ በኋላ የመጡ አይደሉም። እንደውም በኤቲሃድ የአመት ትኬት ከሚገዙት ደጋፊዎች መካከል 20% የሚሆኑት ማንቸስተር ሲቲ በሜን ሮድ ይጫወት በነበረበት ጊዜ እስከ 2003 በተጫወተበት ስቴዲየም ውስጥ ይመለከቱት የነበሩ ናቸው። ሲቲ ላለመውረድ ይጫወት በነበረበት ጊዜ የተመለከቱ ሰዎች ናቸው። እነዛን መጥፎ ቀናት ያውቋቸዋል። በ1998/99 የውድድር ዘመን ማንቸስተር ዩናይትድ የ treble አሸናፊ በነበረበት ጊዜ በሶስተኛ ዲቪዚዮን ነበሩ፣ League Two በሚባለው። በ1980ዎቹ ስቴዲየማቸውን በተቃውሞ ሊያቃጥሉ ነበር። ሊቀመንበራቸውን በፖሊስ ጥበቃ ስር ነበሩ። እነዛን ቀናት ያውቋቸዋል። ስለዚህ ፔፕ ላይ የማንቸስተር ሲቲ ደጋፊ ሆኖ ፊቱን ሊያዞር የተዘጋጀ ሰው ያለ አይመስለኝም። ብልሃቱም ለአሰልጣኙ ተጨማሪ ጊዜ መስጠት ነው። የሲቲ ሰዎች smart ኦች ናቸው። ይሄ የሚጠፋቸው አይደለም። ካልዱን አልሙባረክ፣ ፌራን ሶሪያኖ፣ አሁን ቀጥሎ የሚመጣው ሁጎ ቫያና፣ ሩበን አሞሪምን ከብራጋ ከ10 ከ11 ጨዋታዎች በኋላ አይቶ የቀጠረ ነው። እነዚህ የመጨረሻዎቹን ትልልቅ ውሳኔዎች የሚያሳልፉት ሰዎች ይሄ አይጠፋቸውም። ስለዚህ ፔፕ በእነዚህ ምክንያቶች በፍጹም ጫና ውስጥ አይደለም። ጄሚ ካራገር እንደሚለው 17ኛ ሆኖ ቢጨርሱም እሱ ካልፈለገ በዚህ ውድድር ዘመን አይሰናበትም ይላል። ደግሞ ፔፕ ለ legacy ው ነው አሁን ያለው። እንዲህ አይነት የውድድር ዘመን ካሳለፈ በኋላ አይለቅም። እሱ ላይ እርግጠኛ መሆን ይቻላል።